አልታሰረም ደግሞ የሚሉ ሰዎች አሉ። ባልታሰር እኮ ጥሩ ነው። መታሰር እኮ ጀግና ያስብል። እና በአጭሩ brief ላደርግላችሁ የምፈልገው ነገር ሰውነቴ ላይ አደጋ አልደረሰም፣ አልተደበደብኩም። አንዳንዶች ቪዲዮ መስራቴ ቀድሞ የገረማችሁ ሰዎች አላችሁ። ቪዲዮውን አልሰማችሁትም መሰለኝ። አርብ ዕለት ቦሌ ሩዋንዳ የሚገኝ ስቱዲዮ አለ። እዛ ስቱዲዮ እኔ አልነበርኩም በቦታው። ስለ ስራ ሰዎችን ለማዋራት ቀጠሮ ነበር ሌላ ቦታ። እኔን ተከታትለው የመጡ ሰዎች ስቱዲዮ ድረስ ገብተው እንደፈለጉኝ ተደውሎ ስለተነገረኝ ደህንነቶች ናቸው የተባሉ ግለሰቦች እየፈለጉኝ ነበረ። በዛ ቦታ ላይ ደግሞ የነገርኳችሁ ወንድማችን ገቢ ነበረ። ስለዚህ ባጭሩ መጥተው ስለፈለጉኝ ቅዳሜ ዕለት፣ እሑድ ዕለት እቤት ነበር ያሳለፍኩት። ሰኞ ዕለት editor ኤ፣ ካሜራማኖቼ፣ ካሜራማኔ አንመጣም፣ እኛ በአንተ ጦስ ውስጥ አንገባም፣ እኛ በሌለንበት ጉዳይ መከራ ማየት አንፈልግም ስላሉኝ የግድ እኔ መሄድ አለብኝ፣ እዛ ቦታ ላይ የመጣውን መቀበል አለብኝ። ስለዚህ ጠዋት ከቤት ስወጣ እዛ ስቱዲዮ ሄጄ ቀረጻ ሳካሂድ ልታሰር እንደምችል ስለማቅ ቀድሜ ቪዲዮ ሰርቼ ነው የወጣሁት። ቪዲዮ ደግሞ የሰራሁበት ጉዳይ የሚመጡት ሰዎች ህጋዊ ይሁኑ ህገወጥ ይሁኑ እርግጠኛ ስላልነበርኩ ነው። ስለዚህ ቪዲዮ ሰርቼ አስቀምጫለሁ። አላቅም፣ እውነቱን ለመናገር ምናልባት በማስፈራራት ብቻ ለማሳለፍ ፈልገው ይሁን፣ ደግሞ ወንጀል ስለሰራው በህግ ሊጠይቁኝ ይሁን፣ መክረው ሊለቁኝ ይሁን፣ ደብድበው ሊለቁኝ ይሁን፣ even ሊገሉኝ ይሁን አላቅም። ለምን እንደፈለጉኝ አላቅም በጊዜው። ስለዚህ ቪዲዮ መስራት አለብኝ። ነገ ድራሼ ቢጠፋ፣ ማንም ሰው ባያኝ ብጠፋ፣ ብታገት፣ የሆነ ቦታ ወስደው ቢጥሉኝ ወይ ብገደል ቢያንስ ይሄ ነገር ማን ሊያደርገው እንደሚችል ፍንጭ ሰጥቼ ማለፍ እንዳለብኝ ውስጤ ስላሳሰበኝ ነው ቪዲዮ የሰራሁላችሁ። አለቀ። ከዛ ቪዲዮ ቀረጽኩኝ። መስቀል ሚዲያ ላይ የሚፖሰት ቪዲዮ ቀረጽኩ። ያንን ጠዋት ላይ ቪዲዮ ከቀረጽኩ በኋላ ለማምናቸው ለጥቂት ሰዎች ቪዲዮ ላኩኝ። ውጭ ሀገር ላሉ ሰዎች፣ ሀገር ውስጥ ላሉ ሰዎች ቪዲዮ ላኩኝ። እኔ መታሰሬን ካወቃችሁ፣ ከታገትኩኝ፣ ከሌለሁኝ ልቀቁልኝ፣ ድምፅ ሁኑልኝ ብዬ ቪዲዮ ለቀኩኝ። እንደ ድንገት ሆኖ እኔ ጠዋት በተቀረጽኩበት በዛው ልብስ ወደ 11 ሰዓት ተኩል አካባቢ ላይ ቦሌ Number 9 የልብስ መሸጫ፣ የሱፍ ልብስ መሸጫ ፊት ለፊት፣ ከዛ ቤስት ዌስት የሚባል ሆቴል ፊት ለፊት አስፋልት ተሻግሮ በቆምኩበት መሳሪያ የታጠቁ ቀይ ቡኔት ያደረጉ ሰዎች መጡ። ከኋላዬ የሲቪል ልብስ የለበሱ ማስክ ያደረጉ ሰዎች መጡ። ትፈለጋለህ ለጥያቄ አሉኝ። ወደ መኪና አስገቡኝ ፓትሮል ውስጥ። ከዛ በኋላ ገባው። አይኔ በሆነ ጨርቅ ታሰረ። ወዴት እንደሚሄድ አላቅም። የት እንደገባው አላቅም። ወዴት እንደተወሰድኩኝ አላቅም። የሆነ ቦታ ተወስጃለሁ። ስልኬን ተቀብሎኝ፣ ቁጥሬን ተቀብሎኝ፣ password ኤን ተቀብሎኝ፣ ደግነቱ ከልጅ password ኤን ተቀብሎኝ፣ ደግነቱ ከልጆቼ ፎቶ የተወሰደ ያለኝ ነገር ተነጠቅኩኝ። ከዛ የሆነ ማላቀው ቦታ ውስጥ ገባኝ። ጎንበስ በል ተባልኩኝ። አራት ደረጃ ወደ ላይ ወጣሁኝ። አንድ ቤት ውስጥ ገባው። በቃ አይኔ በጨርቅ ታስሯል፣ እጄ በሰንሰለት ተይዟል። የሆነ ቤት ውስጥ ገባው። ከዛ 24 ሰዓት ሙሉ አይኔ በጨርቅ እንደታሰረ ነው ያሳለፍኩት። እጄ በሰንሰለት እንደታሰረ ነው ያሳለፍኩት። በሩ ከተዘጋ በኋላ የተደረገብኝን ጨርቅ ገልጬ ለማየት ስሞክር የማድቤት ዕቃ ማጠቢያ ያለበት ቦታ ላይ፣ ከዛ ከጎኑ መደርደሪያ ይሄ ተደራራቢ አልጋ ያለበት ቦታ ላይ እችን የምታክል ፍራሽ ባለበት ቦታ ላይ ተቀመጥኩኝ። ስለዚህ የሚመጡ ሰዎች የሚጠይቁኝን ጥያቄ ለመመለስ ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ።
ለምን እንደመጣ ታውቃለህ? አላቅም፣ እናንተ ንገሩኝ አልኳቸው። ማናቸው ያየሁት ፊት የለም፣ የተመለከትኩት ፊት የለም። በ24 ሰዓት ውስጥ ያ የወረድኩትን ደረጃ መልሼ አይኔ በጨርቅ እንደታሰረ ወረድኩኝ። መኪና ላይ ተጫንኩኝ። ከሁለት ቀይ ቡኔት ካደረገ የወታደር ልብስ ከለበሱ ሰዎች መሃል ገባሁ። ሞጥ መንዳት ተጀመረ መኪና። አይኔ የተገለጠው ቡልቡላ የሚባል፣ አዲስ አበባ ቡልቡላ የሚባል ቦታ ላይ አይኔን የገለጡልኝ። የማውቀው ወደ ክፍለ ሀገር እየወጣን መሆኑን ነው። ከዛ በኋላ ሞጆ አካባቢ ላይ ገባን። ሞጆ አካባቢ ላይ ስንደርስ የሚቀበሉኝ ሰዎች ነበሩ። ሌሎች እቃው ደርሷል ምናምን ተባብለው ተነጋገሩ። እነዚህ ለነዛ አስረከቡኝ። ከዛ በኋላ የተረከቡኝ ሰዎች ይዘውኝ የሆነች ትንሽዬ ጠባብ ቤት ውስጥ ገባኝ። አለቀ። ስልክ መደወል አይቻልም እዛ ቤት ውስጥ፣ ምግብ አይገባም። ከኔ ጋር የነበሩ ሰዎች ተመሳሳይ አይነት case ያላቸው ናቸው። በእርግጥ በሃይማኖት ጉዳይ ባይገቡ ግን ከተለያየ ቦታ የመጡ ሰዎች ናቸው። ቦታው በቃ ማስቀመጫ ነው። ዘመድ አይጠይቅህም፣ ምን አይጠይቅህም፣ ትቀመጣለህ። በቃ እዛ ትቀመጣለህ። ምግብ አይመጣልህም፣ ምን አይመጣልህም፣ ትቀመጣለህ። ይሄ ነው ታሪኩ። ከዛ ለሚመጡ ሰዎች ስልኬን እየጻፍኩ sister ጋር ደውሉልኝ፣ እዚህ ነው ያለሁት እያልኩኝ ልጆቹ የት እንዳለው ስለነገሩኝ በስልክ ማስደወል ጀመርኩኝ። ባለቤቴም የለቀኩት ቪዲዮ ላይ ከግለሰቡ ጋር የሚገናኝ ነገር እንዳለ ስለተረዳች እሱ ጋር ደውላ እግዚኦ ብላ በሁለተኛው ቀን እሷም ከሱ ጋር መጣች ማለት ነው። አለቀ። እሱም መጣ፣ እሷም መጣች። የመጀመሪያ የተባልኩት የይቅርታ ቪዲዮ ስራ፣ ቪዲዮዎቹን አጥፋ፣ የሰራከውን ቪዲዮ አጥፋ፣ የይቅርታ ቪዲዮ ስራ፣ ከዛ ትለቀቃለን የተባልኩት። እንደምታውቁት በዚህ ሰዓት ላይ ፍርድ ቤት ተዘግቷል። ስለዚህ የግድ 20 ምናምን ቀን በዛ ቦታ ላይ ማሳለፍ ግዴታ ነው። So በቃ ያደረግኩት ነገር ምንድን ነው? ዛሬ የህግ አካላቶች ጋር ቀርቤ ጉዳዩ ከፖለቲካ ጋር ተያይዟል ነው ያሉት። በእርግጥ እኔ እግዚአብሔር በሚያውቀው አንድም እችን የምታክል ፖለቲካ ሀሳብ ለማራመድ የምመጣ ሰው አይደለሁም። ጭራሽ ፖለቲካ የምጠላ፣ እንደውም በጣም ብዙ ጊዜ የአንዲት የበእውቀቱ ስዩም ግጥም አለች። ለአንዲት ጓያ አድቃቂ ጓያዋን ለማድቀቅ አሁን ምን ያደርጋል በፖለቲክስ ጥበብ እንደዚህ መራቀቅ የሚል የበእውቀቱ ስዩም ግጥም አለ። እኔ ስለ ፖለቲካ ሰዎች ሲጠይቁኝ ይሄን ነው የምመልሰው። የኢትዮጵያ ወንጌላውያን አማኞች በግልጽ ጠቅላይ ሚኒስተር መለስ ይላል፣ ጠቅላይ ሚኒስተር ዶክተር አብይ በተናገረው መሰረት ይሄ መንግስት የፕሮቴስታንት መንግስት አይደለም ስላለ መንግስትና ፕሮቴስታንት እምነት የተለያዩ መሆናቸውን ለማሳየት ሙከራ ከማድረግ ውጪ ሃይማኖቱ ራሱን ብቻውን እንዲሄድ፣ እምነቱ ከማንም ጋር ሳይጣበቅ ብቻውን እንዲሄድ ለማድረግ ከመሞከር ከቅንነት ባለፈ መንግስት ከሚሰራው ስራ ጋር ጠላት ሆኜ ሀሳብ ሰጥቼ አላቅም፣ ተቃውሞ አሰምቼ አላቅም። አይመለከተኝም። የእኔ ቢዝነስ አይደለም። እኔ መንፈሳዊ ጉዳዮች ላይ ነው ማተኩረው። ግን እንደምንም ተጠምዝዞ ጉዳይ ወደ ፖለቲካ ሄዷል። አፖ ካድሬ የሚለው ፕሮግራም የሰራሁት ፕሮግራም ማለት ነው። ስለዚህ ዛሬ እሱን private ማድረግ ነበረብኝ። ሌላ ደግሞ አንድ የሰራሁት ወንድማገኝ የሚባለው ሰውዬ ላይ የሰራሁት ፕሮግራምን private ማድረግ አለብኝ። ስለዚህ እነዛን ፕሮግራሞች አትመለከቷቸውም። የመስቀል ሚዲያ የሚለው YouTube channel እና የኔ ቻናል ላይ አትመለከቷቸውም። በእርግጥ በዚህ ሰዓት ላይ አንዳንድ ሰዎች የኔ ንግግር ከፖለቲካ ጋርም ደግሞ በመስፋት ሌላ ነገር እንዲጠመጠምብኝ የፈለጉ ሰዎች አሉ። በተለይ በተለይ ወንጌል አማኝ ነን የሚሉ የሐሰተኛ ነቢያት ካዳሚዎች፣ ድቤ ደላቂዎች ደግሞ አሉ። የእጁን ያገኘው፣ አላርፍ ብሎ ነበር፣ ታሰረ እንኳን አረፍን ያሉ ሰዎች አሉ። አታርፉም። እውነቴን ነው የምነግራችሁ። አንገቱን ይደፋል። ስለ ሐሰተኛ ነቢያት መናገር ያቆማል።